በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 9። እንኳን ለጻድቅና ሰማዕት ቅዱስ በአሚን ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅዱስ አባ በአሚን። የቤተ ክርስቲያን ታሪክ የተጻፈው በብራና በብዕር አይደለም። ይልቁኑ እንደ ቀለም የሰማዕታት ደማቸው፣ እንደ ብዕር አጥንታቸው፣ እንደ ብራና ቆዳቸው ሆኖ ተጽፏል እንጂ። ሰማዕታት ለሃይማኖታቸው የከፈሉት ዋጋ እጅግ ታላቅ ነው። ስለዚህም ተጋዳዮች የሚያበሩ ኮከቦች፣ የቤተ ክርስቲያን ሻማዎች ተብለዋል። እነሱ እየቀለጡ አብርተዋልና። ሰማዕትነት በብሉይ ኪዳን የጀመረና እስከ ዳግም ምጽአት ክርስቶስ የሚቀጥል ቢሆንም ዘመነ ሰማዕታት የሚባለው ከ150 እስከ 312 ዓመተ ምህረት ድረስ ያለው ዘመን ነው። በተለይ ግን ከ270ዎቹ እስከ 312 ዓመተ ምህረት ድረስ ያሉ ዓመታት እጅግ የከፉ ነበሩና የክርስቲያኖች ደም በምድር ላይ ፈሷል። ሰማዕታት ምስጢራቸው ቃለ ወንጌል፣ የጌታ የስብከትና ሕይወት እንጂ ሌላ አይደለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 16፣ ማርቆስ ምዕራፍ 13 ቁጥር 9፣ ሉቃስ ምዕራፍ 12 ቁጥር 4፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 1፣ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35፣ ራእይ ምዕራፍ 2 ቁጥር 9። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳሳት ነው። ከአብይ ሰማዕታት አንዱ ቅዱስ በአሚን ነው። በቤተ ክርስቲያን ሰማዕት ዘእንበለ ደም ሰይፈ የሚባሉ ቅዱሳን አሉ። ሰማዕት ዘእንበለ ደም ማለት እንደ ሰማዕታት መከራውን ሁሉ ተቀብለው ሳይሰየፉ ሳይገደሉ የመከራውን ዘመን ያለፉ ናቸው። ለምሳሌ ከሰለስቱ ምዕት ከ318ቱ ሊቃውንት አብዛኞቹ እንደዚህ ባለ ሕይወት ያለፉ ናቸው። ቅዱስ በአሚንም እንዲሁ አይነት ዜና ሕይወት ያለው አባት ነው። ጥንተ ነገሩስ እንደምን ነው ቢሉ ቅዱስ በአሚን ተወልዶ ያደገው በደቡብ ግብጽ በ3ኛው መቶ ክፍለ ዘመን ነው። ቅዱሱ ከልጅነቱ ክርስትናን የተማረ ነበርና ሰው ሁሉ የሚወደው ታማኝ ሰው ሆነ። ምንም ሀብታም ሰው ባይሆንም ተቀጥሮ ሰርቶ የሚያገኛትን ገቢ መልካም እየሰራ ነበር። በዘመኑም ከቅንነት የተነሳ መታመን እንደ በአሚን ይባል ነበር። ቅንነቱ የወደዱ ሁሉ ይሹት ነበር። በከተማ ውስጥ እጅግ ብዙ ሀብት የነበራቸው ባልና ሚስት ወደ ቤታቸው ወስደው መጋቢ ተቆጣጣሪ ያደረጉት። ጠባዩን ከተረዱ በኋላ ግን ሙሉ ሀብት ንብረታቸውን በእጁ አስረክበው ያስተዳድርላቸው ነበር። ሲወጡና ሲገቡ እያዩት ደስ ይሰኙ ነበር። እርሱ ግን ልቡ በክርስቶስ ፍቅር የተመሰጠ ነበርና ለዚህ ዓለም ጓዝ ትኩረት አይሰጥም ነበር። ይጾም ይጸልይ ነበር እንጂ። አንድ ቀን ግን የቤቱ ባለቤት ባልና ሚስት ሲመጡ ቤታቸው እንደሚገባ ተደራጅቶ ቁልፍ ተቀምጦ አገኙት። ወዳጃቸው በአሜን ግን የለም። ደንግጠው ቢያፈላልጉት ሊያገኙት አልቻሉም። በመጨረሻ ግን መንኖ ገዳም መግባቱን ሰምተው ፈጽሞ አዘኑ። ከእርሱ መለየት አይፈልጉም ነበርና አልቅሰው ወደ ቤታቸው ሊመለሱ ሲሆን ሚስት አይሆንም ሄደን እናምጣው ስላለች ወደ መነነበት ገዳም ሄደው እያለቀሱ ይመልስላቸው ዘንድ ለመኑት። እርሱ ግን ለሰማያዊ ሰርግ ታጭቻለሁና ከእንግዲህ ክርስቶስ ነኝ አላቸው። እንዳልተሳካላቸው ሲያውቁ ፈጽመው እያዘኑ ወደ ቤታቸው ተመለሱ። ቅዱስ በአሚን ግን ገዳማዊ ሕይወት በተጋድሎ ጀመረ። ይጾማል፣ ይጸልያል፣ ይሰግዳል፣ ይታዘዛል። በዚህ መንገድ ስርዓተ ገዳምን በበረሃ ሆኖ ሲፈጽም በዓለም እንደ ዲዮቅልጥያኖስ ክርስቲያኖችን ይገድሉ ነበር። ዜና ሰማዕትነትም ቀስ እያለ ቅዱስ ወዳለበት ገዳም ደረሰ። ነገሩን ሲሰማ ደስ አለው። እርሱ ስለ ክርስቶስ ሲሉ ደም ማፍሰስና መከራ መቀበል ከሁሉም ነገር የተሻለ እንደሆነ ያውቅ ነበርና። ቀጥሎም ወደ ከተማ ሄዶ ደሙን ለማፍሰስ በቁርጥ ወስኖ ዘለቀ። በዚያም የንጉሱ ወታደሮች አግኝተውት ለጣዖት ይሰዋ ዘንድ ታዘዘ። ቅዱስ በአሚን ግን መስዋዕት የሚገባው ለጌታችን ኢየሱስ ክርስቶስ ለባህሪ አባቱ ለአብና ለመንፈስ ቅዱስ ነው፣ ለፍጡር አልሰዋም ሲል መለሰላቸው። በዚህም ምክንያት ወታደሮች እየተፈራረቁ ደበደቡት፣ ደሙንም አፈሰሱት። ምንም እንዳልተለወጠ ሲያውቁ ወደ እስር ቤት ጨመሩት። ከዚያም በቀን በቀን እያወጡ ይደበድቡት፣ በእሳት ያቃጥሉት፣ በተለያየ ማሰቃያዎች በመከራ ያውሉት ነበር። እርሱ ግን ክርስቶስን ከመቀደስ በቀር አንዳች አይመልስላቸውም ነበር። በብዙ አሰቃይተው እንቢ ቢላቸው ወስደው በጨለማ ቤት ዘጉበት። በዚያም ጥለው ዓመታት አለፉ። ሁሉንም በየጊዜው የሚሰራ ጌታ ግን እነዚያን የመከራ ዘመናት አሳልፎ ዲዮቅልጥያኖስና መክስያኖስን አጠፋቸው። በበተነቻቸው መፍቀሬ ክርስቶሳውያን ቅዱስ ቆስጠንጢኖስ አነገሰ። አብያተ ክርስቲያናት ታነጸ። ስለ ክርስቶስ የታሰሩ ሁሉ ነጻ ወጡ። በዚህም ጊዜ ምዕመናን መጥተው ቅዱስ በአሚንን ከወደቀበት አነሱት። በወቅቱም ንጉሱ ቅዱስ ቆስጠንጢኖስ አጽመ ሰማዕታትን ሰበሰቡ። በመከራውም አልፈው በዕድሜ ካሉትም መካከል መምጣት የሚችሉትን አምጡልኝ ብሏልና ቅዱስ በአሚንን የመሰሉ 72 ክቡራን ተገኙ። ከእነርሱ መካከል ታላቁ አባ ኖብና አባ ዘካርያስ ይገኙበታል። ከእነዚህም አበው ቅዱሱን ንጉሥ ባርከው ሲመለሱ ቅዱስ በአሚን ወደ እስሙናይ ተጉዞ በበዓቱ ተቀመጠ። በዚያም ደቀ መዝሙራቱ በዝተውለት እንደገና ገዳማዊ ሕይወቱን ቀጠለ። በዚያም ሳለ ብዙ ተአምራትን ሰራ። ድውያንን ፈወሰ፣ መናፍቃንንም በጸሎቱ ከአካባቢው አራቀ። አንድ ቀንም የሮም ንጉሠ ነገሥት ሚስት ወደ እርሱ ዘንድ መምጣቷን ሰማ። ደቀ መዝሙራቱ ወደ እርሱ ገብተው አባ ንግሥቲቱ ትፈልግሃለች አሉት። እርሱ ግን እኔ ከምድራዊ ንግሥት ዘንድ ምን አለኝ አልወጣም አላቸው። ደቀ መዝሙራቱ ግን መልሰው አባ እዘንላት፣ በመከራ ውስጥ ናት ሲሉ እሺ ብለው ወጡ። ንግሥቲቱ ምንም ብዙ ሰራዊት ብታስከትል አንጀቷ ታጥፎ ተጎንብሳ ነበር የምትሄደው። እርሱም በጆሮዋ ጠጋ ብሎ ሕመሟን ምስጢር ሲነግራት ተገርማ እግሩ ስር ወድቃ ተማጸነችው። ነገሩ እንዲህ ነው። ከ15 ዓመታት በፊት አንድ የተባረከ ዲያቆን በቤተ መንግስቷ አካባቢ ይኖር ነበር። እርሱ ዮሐንስ ይባላል። ዮሐንስ ራእይ ቆሞ ዘወትር ያነብላት። በዚህ የቀኑ የንጉሱ ባለሟሎች በሐሰት ሚስትህን ዲያቆኑ እያማገጠ ነው ሲሉት ለንጉሱ ነገሩት። ንጉሱ ነገሩ እውነት ስለመሰለ ወታደሮችን ዮሐንስ ከነ ሕይወቱ በባህር እንዲያሰጥሙ ታዘዘ። ይህንን የሰማችው ንግስት ለቀናት ስታለቅስ አንጀቷ በመቃጠል ታመመች። እየቆየም ሆዷ ታጠፈ። ለ15 ዓመትም የሚያድናት አጥታ ተንከራተተች። በኋላም ግን ሰዎች ስለ ቅዱስ በአሚን ቅድስና ሲናገሩ ሰምታ መጣች። ለዛ ነው ቅዱስ በአሚን ምስጢሯን ሹክ ያላት። ቀጥሎም ሁለት በጎ ነገርን ፈጸላት። መጀመሪያ ጸሎት አድርጎ ሆዷን ቢዳስሳት በቅጽበት ድና ቀና አለች። ሁለተኛ ግን ያ የምትወጂው የተባረከ ዲያቆን ዮሐንስ አልሞተም። መላእክት ከባህር አውጥተው እገሌ በሚባል ደሴት አኑረውታል አላት። እርሷም ተመልሳ በደስታ ለባሏ ነገረችው። ንጉሱም ተጸጽቶ ዮሐንስን ካለበት አስመጣው። አበው የሮሜ ሊቀ ጳጳሳት አድርገው ብዙ መጽሐፍትን ተርጉሟል። ቅዱስ በአሚን ግን በቅድስና ኑሮ በዚች ቀን አርፎ በዝማሬ ተቀብሯል። አምላከ ቅዱስ በአሚን በጸሎቱ ይማረን፣ ከትዕግስቱ ይክፈለን፣ ከበረከቱ ያሳትፈን፣ አሜን። ታኅሳስ 9 የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ አባ በአሚን ጻድቅ ሰማዕት፣ ሁለተኛ ቅድስት አርምያ፣ ሶስት ቅዱስ ዘካርያስ። ወርኃዊ ቅዱሳን በዓላት፦ አንደኛ ቅዱሳን 318 ሊቃውንት፣ ሁለተኛ አባ በርሱማ ሶርያዊ ለሶርያ መነኮሳት ሁሉ አባት፣ ሶስተኛ አቡነ እስትንፋሰ ክርስቶስ፣ አራተኛ የብሔረ ብፁዓን ጻድቃን፣ አምስተኛ አባ መልከ ጼዴቅ ዘሚዳ፣ ስድስተኛ ቅዱስ ዞሲማስ ጻድቅ።
አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱ ስለሆናችሁ እግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 13። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም። ይቆየን፣ አሜን።